ሰዎች አዳምጣለሁ። ምርጥ ምርጥ ሙዚቃ ያላቸው ሰዎች አሉ አይደል? ግን የከሌ ማን አድናቂ ነው አላውቅም። በተለይ እኔ old ሙዚቃ በጣም ደስ ይለኛል።
ሰዓዳ፣ አወል አሁን ድረስ የሚያዳምጠው በጣም የሚወደው ሙዚቃ ምንድን ነው? የማንስ አድናቂ ነው?
አይወድም ሲጀመር ረስቶ ነው እንጂ እኔ ጉረኛ አይደለሁም፣ ጉረኛም ሰው አልወድም ብሎኝ ያውቃል።
እንግዲህ እነሱ ይፈርዱታል ማለት ነው። ከሁለታቸው ማን እንዳሸነፈ comment ላይ ታስቀምጡልኛላችሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ሁሉ ሰላም? ዛሬም እነዚህን ጥንዶች አልተፋታኋችሁም።
ዛሬም አሁንም ድጋሚ ነን።
ያለፈውንም የወደፊቱንም ነው የምንሰራው።
ሁሉም በቃ ጥያቄ በጥያቄ።
አዎ እርግጠኛ ነኝ እስካሁን ከጠየኳችሁ ጥያቄ መቼም አይመሯችሁ ያለውን ነገር በሙሉ እንደመለሱላችሁ ተስፋ አደርጋለሁ። እናንተም ልክ እንደዛ ነው የማደርገው መቼም
መሰለኝ።
እነሆ ዛሬ ይዤላችሁ የመጣሁት እነዚህ ጥንዶች ምን ያክል እርስ በርሳቸው ይተዋወቃሉ? ትተዋወቃል? አዎ።
እኔ አወል ታውቀኛለህ፣ እኔ እሷ ደግሞ ሳራ ታውቃታለህ።
ማሻአላህ። ከስም በኋላስ
እንተዋወቃለን።
ይሄን ነገር የምናውቀው ደግሞ እኔ የጠየኳችሁን ጥያቄ ያው በትክክል ስትመልሱ የዛን ሰዓት እናንተ ጀጅ ታደርጋላችሁ፣ ትፈርዳላችሁ ማለት ነው።
ያሸንፋል። እኔ እሱን አውቀዋለሁ በደንብ።
አንተስ?
አይመስለኝም።
ካልዋሸኝ አውቃለሁ፣ ግን ለምን መለሰችው ብለህ እንዳትዋሽሽ።
እሺ ጠይቃ።
ስለዚህ አወልንም ሰዓዳንም እያንዳንዳቸው አንዳንድ ጥያቄ አምስት አምስት ጥያቄ ጠይቃችኋለሁ ማለት ነው። ከአምስቱ ጥያቄ ያው ያወቀ ሰው ቀድሞ ማለት በብዛት ያወቀ ሰው አሸናፊ ይሆናል ማለት ነው አይደል እንዴ? ከዛ በኋላ ይኖረዋል። ቅጣት ነው መኖር ያለበት እንጂ ይሄ ርቦኛል። እሺ አወል፣ ሰዓዳ በጣም የምትወደው የልብስ color ምንድን ነው?
አቮካዶ አቮካዶ color።
አረንጓዴ ማለት።
ልክ ነው።
አውቃታለሁ ብያለሁ።
ግን እኮ ያንን አልገዛም፣ ግን እወዳለሁ በጣም ነው የምወደው።
እንግዲህ የምወደውና ያለኝ ተናግሬያለሁ። እሺ።
Okay ሰዓዳ፣ አወል መስማት የማይፈልገውና በጣም የሚጠላው ቃል ወይንም ንግግር ምንድን ነው?
ታውቂኛለህ? ንገሪኝ።
መጥፎ ነገር።
አይ ቃላት ነው ንግግር ነው? ቃላቱ መግለጽ አለብሽ ወይም ንግግሩ መግለጽ አለብሽ።
ጉረኛ።
እኔ እራሱ አላውቀውም የምጠላው ቃል።
እኮ ግን ጉረኛ የሆነ ሰዓት ላይ የሆነ ጉረኛ ሰው እጠላለሁ እንዴ አላውቅም። የሆነ
አይ እሱ መስማት የማይፈልገው
መቼም መጥፎ ቃላት መስማት አይፈልግም።
እኮ ያለ ቃል ምንድን ነው? ለምሳሌ የሆነ ሰው እከሌ ሲባል መስማት ላይፈልግ ይችላል። የሆነ ነገር
የሰው ስም ነው።
አይደለም። ስድብ ስድብ
ስድብም መጥፎ ንግግር በቃ መስማት የማይፈልገው በጣም የሚጠላው ቃል ወይም ንግግር ምንድን ነው? ምን ሲባል ነው የማይወደው?
መልሽ እራስሽ እንግዲህ
አንተ ራስህ አታውቀውም እኮ ነው።
መልሽ።
ጉረኛ የሚባል ነገር አይወድም። ይቺ ነው የማውቀው ከአንተ። እሺ አንተ መለስ።
እሺ ልክ ናት። ጉረኛ ሲባል ይሄ ነው መስማት የማይፈልገው ቃል።
ውሸታምም
ኧረ እኔ አላውቀውም።
ስለዚህ አልመለስሽውም።
እሱም አያውቀውም እና ታዲያ
እኔ ምን አውቄ
ጥያቄው ወደ እሱ ታዞረዋለህ፣ ግን አንቺ አልተሳካልሽም ማለት ነው።
አይ እኔ ነው እሺ።
እሺ አወል አንተስ ምንድን ነው መስማት የማትፈልገው ሰው ሲናገር ወይም ደግሞ በጆሮ በቃ መስማት
እኔ መስማት የማልፈልገው ሰው
No አይደለም። አንተ ራስህ አሁን የእሷ ትክክል አይደለችም ብለሃል። ጉረኛ የሚለውን ቃል
ትክክል አይደለችም እኮ አላልኩም። እኔ ራሴ መስማት የማልፈልገውን ቃል አላውቅም ነው ያልኩህ።
ነው እንደ ያልከው። ስለዚህ እሷ የተጠቀመችው ልክ ናት አይደለችም? ይሄ እኮ አሁን rate የምንሰጥበት እንትን
አሁን ለምሳሌ አንተን ውሸታም ከምልህና ጉረኛ ከምልህ ማቸው ይሻላል?
ማንኛው ሳይሆን ይሄ ዙሮ እንዲባል እንድትባል የማፈልገው ቃል
የምጠላውን
ምንድን ነው? ልትባል የማፈልገው ቃል እሷ ያለችው ነው ልክ ናት ወይንስ አይደለችም ነው ጥያቄው።
ተለወቀው።
እኔ የማልወደውን ነገር በቃ መጥፎ ነገሮችን አልወድም በጥቅሉ ገብቶሃል። አሁን አንድ ቃል ለይተህ የምትለው ነገር እኮ ነው።
አዎ በንግግርና በቃል፣ አዎ በንግግር በቃል እንዲህ ስትባል ላወድ ትችላለህ። እና ያን ቃል ምንድን ነው ተብላ የተጠየቀችው እሷ ጉረኛ ብላ መልሳለች።
አይደለም አሁን ለምሳሌ ቃላት ስላልኩኝ ነው እንጂ እንትን አሁን ለምሳሌ የሚጠላው ነገር ብዙ አለ።
የምጠላው እኮ ብዙ ነው። ግን አሁን አንድ ቃል እንዴት ብሎ መለየት ይቻላል?
ይቻላል። ለምሳሌ አሁን የሆነ ነገር ስትባል ላወድ ይችላል። አሁን እኮ ነገረች ጉረኛ ስትባል
በማን?
በማንኛውም ሰው።
Normal ነው ለኔ በማንኛውም ሰው። በማንኛውም ሰው ከሆነ ማለት ነው።
እሺ በቃ እንዳጠቃላይ አድርገህ ግን መመለስ ትችላለህ። ይሄ ነው አሁን እሷ ልክ ናት አይደለችም?
በእሷ ስማሁ ግን እናደዳለሁ።
ስለዚህ ጉረኛ
በዚህ በኩል ደግሞ ልክ ነች።
ልክ ነች። ይሄ ሁላ ዞሮ ልክ ናት
እኮ አይደለም። አጠያየቅህ ጥያቄው ልክ አይመስለኝም። እንዴ
ልክ ነው። ምን አለ መሰለህ አሁን ለምሳሌ መስማት የማትፈልገው ቃል ሲባል ከማንኛውም ሰው ሊሆን ይችላል። ከሷ በቃ አሁን በጥንድ ስለሆነ ከሷ እናያዘው። እሺ በቃ
ከሷ ከሆነሽ ያዝላት። ልክ ነች።
አይወድም ሲጀመር ረስቶ ነው እንጂ እኔ ጉረኛ አይደለሁም። ጉረኛም ሰው አልወድም ብሎኝ ያውቃል።
እሱ ነው በቃ ራሱ። እሺ አሁን ማነው የምጠይቀው?
እኔ ራሱ እሷ ነው
አንተ ነው የምትጠይቀው።
እሷ እኔን ስላላወቀች።
እሺ አወል ሰዓዳ በጣም የምትወደው እሱን ሳትበላ መኖር የማትችለው ምግብ ምንድን ነው?
ፋጢራ
እሱን ሳትበላ መኖር የማትችለው ምግብ በጣም የምትወደው እሱን ሳትበላ መኖር የማትችለው ምግብ ምንድን ነው?
ሳትበላ መኖር የማትችለው ማ እንግዲህ ኢትዮጵያ ላይ ያለው እንጀራ ነው። ግን እሷ የምትወደውን እየነገርኩህ ፋጢራ ቂጣ ነገር ትወዳለች፣ ፋጢራ ትወዳለች።
ምንድን ነው አልክ? እሺ መልሱ ትክክል ነው።
አዎ ግን ብዙ ጊዜ የሚበላው ዳቦ ነው። ዳቦ ሳልበላ እቤት ዳቦ ከሌለ ወይ ዳቦ ወይም ሸባ ይሄ ቂጣ ፈጢራ አለ አይደል? አረብ ሀገር የሚሰራው ያን ብዙ ጊዜ ስለማልሰራ ዳቦ ነው።
ደግሞ ተያይዘታላችሁ
አልመለስከውም።
ኧረ እንትን ለማስያዝ ነው እንጂ አንተ ራስህ ዳቦና ቂጣ እንዳይደለም
ዳቦ ይለያያል። ፈጢራና ዳቦ ይለያያል።
እንደውም ፋጢራ ነው እንጂ የምበላው የተገዛ ዳቦ አልፈልግም ብዙም፣ ግን ግዴታ መጋገር ሲያቅታት የምታስመጣው።
እኔ አላውቅም እሱን። እሷ
ልክ ነኝ አይደለሁም?
አዎ ፈጢራ ነው የምወደው ግን
ልክ ነኝ። ነጥቤን ለማስቀነስ ብቻ እየዋሸ ነው።
Okay ልክ ነው። ስለዚህ
እሱን ቀላል ቀላል ነው ያደረገው።
ሁለት እኩል ናቸው። ሁለት እኩል ናቸው።
ደብሮ ገና አንድ ጥያቄ
Okay 2-1 ናቸው።
አንተ ባላወቅኸው እንዴ?
ሊመጣልሽ ነው አሁን ሊመጣልሽ ነው።
ይሄን ማወቅ አለብህ።
አወል ቢገደድ እንኳን ሊበላው የማይችለው ምግብ ምንድን ነው?
ኬክ ነገር አይበላም።
ትገደድ
ከተገደደ እኔም ነው ከተገደደ ብሎ ያብለው ላ ጥያቄ
አለ ፈልጊ ብገደድ መብላት የማልፈልገው ነገር እንዴት ይጠፋሽ?
ሞሎኪያ ምግብ ሆኖ
ምግብ ሆኖ ምግብ የሚገባ የሚሆን ብቻ የማልፈልገው ነገር አለ። ተጠንቅቀሽ መልሽ።
ኧረ ወር ምግብ ሆኖ አይመርጥም። ተወኝ እንኳን ተገዶ
ተሳስታለች።
ምንድን ነው አንተ ብትገደድ እንኳን የማትበላው ምግብ?
መብላት የማልፈልገው ቅቤ።
አዎ ቢያስገድድ እንኳን። አዎ
2-0።
ይሄ ምግብ እኮ አይደል
እና ምግብ አሁን ሌላው ቀርቶ ባለፈው ጥብስ አዘነ የሆነ ቦታ ላይ ቅቤ አስነክተዋ በጎን ብቻ እንዴት ሲሆን እንደነበር አይተሽ ቅቤ አልወድም።
ምግብ ነው እንደ
ስለዚህ አወል እየመራ ነው።
ተሳስታለች። ተሳስታለች። አመለች ደግሞ እሷ አየህ።
እንዲሳካ ነው።
አይ ቅቤ እኮ እኔ ምግብ ብቻ የሚበላው
የሚበላ ውስጥ የሚገባ አልኩሽ እኮ ለማስተካከያ።
እሺ ጠይቅ።
እሺ
አሁን አንተ ነው የምትጠየቀው።
ጠይቅ። ይሄ ቀላል።
ሰዓዳ የምትወደው ቁጥር ስንት ነው?
ሰዓዳ?
የምትወደው ቁጥር ስንት ነው?
የምትወደው ቁጥር 87። ቁጥር አይደለ ያለው?
አዎ ቁጥር።
87
አይ ጽሁፍ ላይ ልክ አይደለም ትበለኝ። አይ ነኝ።
አይ አንቺስ ልክ ነው። 87 ቁጥር ነው የምወጂው?
አዎ ደግሞ
እሺ ማን ነው የምወጂው?
እኔ የምወደው
ገምተሽ አይደለም፣ እኔ ምክንያት ስላለኝ
እኔ ቁጥር ወድጄ አላውቅም።
አይ የሆነ ሰው ከአንድ እስከ ምናምን ጥራ ሲባል ሁሌ የሚወደው ቁጥር ይጠራል አይደል? ዞሮ ቁጥር የምትወጂው ቁጥር ስንት ነው?
2016።
የዓመተ ምህረቱ ነው። እሺ ተሳስታለች።
ላ 2016 በል ለምን ልጄ የተወለደችበት አመት።
እሺ አንቺ መልሰሽ አሁን እኮ rate የምታደርገው እሷ ናት፣ አንተ አይደለም። ስለዚህ አንተ ልክ አይደለም።
አንተ 87 በምን አልክ?
ልክ ንገረን።
Mobile banking የምትጠቀሚ በቁጥር ስለሆነ ነው 27 87 የስልክሽ መጨረሻ በዛ መጀመሪያ የስልክሽ
87 እኮ አይደለም።
ኧረ እባክህ አትናገሩ። ይሄን ለምሳሌ ስልካችሁ ሌላ ሰው ቢያገኝ የቪዲዮ ያለው ሰው ቢያገኝ የ mobile banking ስልካችሁ
የምን የለም ተዘግቷል። እባክህ blocked blocked ነው እንደው የምትጠቀመው
ላ ግን 87 እኮ አይደለም። አሁን ወላሂ አይደለም፣ ተሳስተሃል።
እሺ በቃ ስለዚህ ይሄንን እንትን ለማስቀነስ ነው አስቀነሽ።
አይደለም ወላሂ አይደለም፣ 87 አይደለም። እንደዛ ብለህ
እሺ። በቃ እሺ እሺ
ስለዚህ አሁን እኩል ናችሁ።
እኩል አደረግን በግድ።
ስንት ለስንት ማለት ነው?
ጥያቄው ልክ አይደለም እና እኩል አረከኝ።
እና የኔ አሁን እንደ ቁጥር ጥሪ ከተባልኩ ጠርቻ የምወድ የማልወድ ቁጥር ብዬ አላውቅም።
ሚሊዮንንም እኮ ትወጂዋለሽ።
ግን አሁን እንደው በዓመተ ምህረት ስሄድ 2016 ዩስሪ የተወለደችበት ዓመተ ምህረት ስለሆነ እንደዛ ብዬ ላልፍ ይችላል።
2015 እኮ ነው እሱ ደግሞ።
ምን የተወለደችው?
አዎ።
አይደለም።
እና ያንን ጠራ።
ስህተትማ አለ። 2015 መጨረሻ አካባቢ ነው የተወለደው ዩስሪ እና
አይ
በቃ እሷ 2016ን ወደዋለሁ።
አይ አስቢዋ።
ቁጥር እወዳለሁ አልወድም ብዬ አስቤ አላውቅም። በቃ አልወድም በወድም ዩስሪ የተወለደችበት ቀን
እሺ እንደዛ ከሆነ እኮ ያው 2015 ነው። ስለዚህ እሷም አላወቀችም። ይሄ ምን ታውቃለህ?
87 አይደለም አሁን እኮ 87።
እሺ አይ
ቀጥል። እሺ የቅድሙ የኔን ጥያቄ ነው የመጣው።
ማን አወል ነው የምትጠይቀው? አይደለም ሳዳ ነች የምትጠይቀው። ሳዳ አወል ራሱን ለማዝናናት አልያም ራሱን ለማረጋጋት ምን አይነት ቦታዎችን መሄድ ይመርጣል?
ይሄ ከጠፋሽ አታውቂኝም ሁሌ።
ስፖርት ቤት።
ልክ ነች። ይህንን ባመልስ ቆይ የሚገርመኝ።
እሺ።
እሺ።
አወል ሳዳ ያለመሰልቸት ደግማ ደጋግማ ብታየው የማትሰለቸው ፊልም ምንድን ነው?
እንትና የነ ዱሩክ የነ እንትና ማለት ነው።
እና ደግሜ ደጋግሜ አላየሁትም። ያን አልጨረስኩትም ሲጀመር።
አንተ ምን ያልጨረስሽው ጠፍቷል ነው እንጂ ደጋግማ ተከታታይ የምትለው
ጠፍቶኛል።
ጓጉታ
ጥራ፣ ከዛ እሷ ትመልስልህ።
እኮ እኔ ልንገርህ፣ ጥራ እያየች ነበረ። ሆነ ቦታ ላይ ግን ፊልሙ ጠፋ፣ delete ተብሎ ከዩቲዩብ ላይ ማለት ነው። ስለዚህ የማትፈልግበት search የማታደርግበት ቦታ የለም፣ ግን አታገኘውም። በቲክቶክ ራሱ ቁርጥራጩን ታያለች። ዋሻው የፊልሙ ርዕስ ጠፋኝ እኔ።
ማን ነው የሚባለው?
እኔ ልንገርህ፣ እኔ የማልሰለቸው የመጀመሪያ ጊዜ ያየሁትም ስለሆነ ይሁን አላውቅም፣ ፋጡማ ጉል እሱ ነው የምወደው።
ብቻ የተማሪ
ልክ አይደለም ወይስ ልክ ነው?
አይደለም።
እኔ ጋር አይተሽ ታውቂያለሽ? ይሄን
እንትኑ ክላሲካሉን ሁሉ ስሰማው ማለት ያንን ፊልም ነው የምወደው።
እኔ ጋር አይተሽዋል? አይተሽዋል? ይሄን ፋጥማ ጉል እኔ ጋር አይተሽ ታውቂያለሽ? እኔ ጋር ሆነሽ እኔ ጋር ታውቂያለሽ?
ግን እኔ ከአራቴ በላይ ምናምን ደጋግሜ አይቼዋለሁ።
አሁን እየነገረች ያለው እኔን ተማግኘቷ በፊት ያየችው ፊልም እኔ ጋር ሆና ደግሞ የምወደው
አዎ ድሮ ነው ያየሁት። የምወደው ያንን ነው የምወደው። ወላሂ ሁልጊዜ ከፊልም ሁሉ አስበልጬማ ያንን ነው። ለምን መጀመሪያ ጊዜ ስላየሁት እውነተኛ ታሪክ እውነተኛ ነው የሚመስለኝ ሁሉ ፊልም አይመስለኝም።
ተመልካቾች ላለመሸነፍ የምታደርገውን ጥረት እያያችሁ ነው።
እያየን ነው እንግዲህ።
እንግዲህ እየታየ ነው።
ነው ላለመሸነፍ ነው።
አይደለም እነ ዶርኩንም እኮ ወዳቸዋለሁ። ለምን በመጀመሪያ እንትን ስላልኩት እዛ
እኔ ጋር ሆነሽ እንግዲህ የምወጪው ፊልም እሱን ነው።
ፈቱን የሚባሉ አሉ፣ ብዙ ናቸው የምወዳቸው። እናቴ
አልመለሰውም ባጭሩ።
እሺ አልመለስኩም። የቱርክ ፊልም በቃ በሚለው ግን መልሰዋለሁ።
እሺ ሳዳ አወል አሁን ድረስ የሚያዳምጠው በጣም የሚወደው ሙዚቃ ምንድን ነው? የማንስ አድናቂ ነው?
የለም የለም፣ የማንም
የማንስ አድናቂ ነው?
አሁን ድረስ የሚያዳምጠው ሙዚቃ የለም። ሙዚቃ ያዳምጠው እንዳትዋሽ፣ ሙዚቃ አዳማጭ አይደለም። የማን አድናቂ ሙዚቀኛ ነው? የማንም አድናቂ አይደለም። ስለዚህ አሁን
ሙዚቀኛ
የምታዳምጠው ሙዚቃ በጣም የምትወደው ከዛስ ደግሞ የማንስ አድናቂ ነው?
እኔ ሙዚቀኛ
ቀረብ ብለህ ተናገር።
ማይኩ እዚህ ነው ያለው እና እኔ ማንንም ከሙዚቃ አላደንቅም። መኪና ላይም ሲሆን ይረብሸኛል። ስፖርት ቤት ነው ትንሽ የሚመቸኝ። የስፖርት ሙዚቃዎች ደስ ይሉኛል።
እኔ ያንን አላውቅም። እኔ ስፖርት ቤት አብሬ ሄጄ አውቃለሁ። እንዴት ነው የማውቀው? ያ የለም የለም፣ ሲጀመር የለም።
ስፖርት ቤት የስፖርት ሙዚቃዎች ደስ ይሉኛል።
ያማ ወደ ሳይሆን በግድ ድካምህን ከምታዳምጥ ሙዚቃ ብታዳምጥ ይሻልሃል አይደል?
በቃ ሙዚቃ ይመቸኝ። ያው የፍቅር ምናምን ሳይሆን እንትን ሙዚቃ ያን ስለ የስፖርት ሙዚቃዎች አሉና እነሱ
ያንም የፍቅር ሙዚቃ ነው።
አሁን ሬት እንዴት እናድርግ አሁን ይሄን ነገር?
ያው አሸናፊ ነኝ።
አይ አሁን እንዴት እናድርግ ማለት ይህን ነገር አሁን አንተ እሷ ባለችው ልክ ናት ትላለህ ወይንስ አይደለችም?
ከቤት ስታዳምጥ አይቻላቅም።
እሱ ነው የሚወስነው። አንቺ ምንድን የሚሰምሽ
ሙዚቃ አላዳምጥም፣ ግን ደግሞ ስፖርት ቤት አዳምጣለሁ።
ስለዚህ ልክ ነች።
ስፖርት ቤት እንትን
አንቺ ፋጥማ ጉልም እንዳያረግሽኝ እኔም እኔ ጋር አይተሽ ታውቂያለሽ። አንድ አይነት ጥያቄ ስለሆነ አንድ አይነት ማሽሆን አለበት።
እኔ ፋጥማ ጎልን እኮ አነሳልሃለሁ ብዙ ጊዜ። አሁን የኢትዮጵያ ሕዝብ ብዙ ጊዜ የሚወደው ኤሊፍና እንትና ነው አይደል? እነ ኤሊፍ የሚባሉት ና እኔ ግን ፋጥማ ጎል መጀመሪያ ሰዓት እዛ በአረበኛ ስላየኋት
እኔ የማውቀው የምወድሽም ያንን ነው።
ትክክል አይደለም።
ስለዚህ አሁን እሷ ትክክል አይደለችም ማለት ነው።
የውሸት ነው።
አይደለችም።
እሺ አወል ሰዓዳ ደጋግማ ብትሰማው የማትሰለቸው ሙዚቃ ወይንም ነሽዳ?
ሁለቱም አንድ ነው።
ይሁን አይሁን ዞሮ ደጋግማ ብትሰማው የማትሰለቸው ሙዚቃ ወይም ነሽዳ ምንድን ነው?
ጥያቄው አንድ ነው። ያንን ጥያቄ አዙራ መጣሁ እኔ ጋር።
መጣ።
እኔ ወደፊት የማወጣውን ሙዚቃ ልክልኛል።
አዳምጠህ ታውቃለህ?
ወደፊት የማመጣውን ትሰማው ይሆናል አይደል ትላለህ። እኔ እንጃ ሙዚቃ ስሰማ ሰምቻት አላውቅም። የምትወደው ሙዚቃ፣ የምታደንቀው አርቲስት እንበል ከቱርክ።
እንዳታጣላኝ።
ከቱርኮች።
እኔ ከቱርክም ሆነ ከሀበሻም ከሆነ ከአፍሪካም ሆነ ዞሮ
ስማ ከኔ ብለህ እንዳታጣላኝ፣ እንዳታሰድበኝ። ሙዚቀኛው እንዳትቀልኝ።
እሺ ልክ ነኝ።
ማን አልክ? ምን አልክ?
ኤርዶጋን።
ኤርዶጋን።
እና ጥያቄውን ላዙረው እንጂ ይሄንን
ሙሽራ ወይ ዘፋኝ ኤርዶጋን?
እኮ ሙዚቀኛ ወድ በቃ እሱን ነው እኔ ስትለው የምሰማት።
ሙዚቀኛ ቆይ አይደለም፣ ቆይ አዎ በቃ አያውቀውም።
ነሽድም ማለት ነው። ነሽዳም አታዳምጥም?
ነሽዳ?
ለምን ልንገርህ፣ እኔ ሙዚቃ
ነሽዳም ብያለሁ።
ነሽዳም ብለኛል።
አዎ ብያለሁ። ከሙዚቃው ከሌለ ከነሽዳው እንድትመልስ ብዬ።
በቃ አላውቃትም ሳራ።
ሲጀመር እኔም አላውቀውም መልሱ ማለት አንደኛ ነሽዳ አላዳምጥም። ሙዚቃን ሳዳምጥ ወይ ቤት ምናምን ስጠራርግ ነው። እኔ ማንም አድናቂ እንደሆንኩ አላውቅም።
አድናቂ አይደለሽም?
አይ እኔ ላደንቅ እችላለሁ፣ ግን የከሌ ከሌ ብዬ ለይቼ አላውቅም።
ኧረ የአንድ ሙዚቃ ትወዳለች።
ስለ ኤርዶጋን ካነሳኸው እወደዋለሁ።
ቆይ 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 ቆይ፣ አንድ ሙዚቃ ትወዳለች።
እሺ ምንድን ነው?
እንትን የሚለው ሕምና ነው ሰውዬ ማለት ነው። ደጋግማ ታየው ነበር አስታውስ።
ከምና
ወላሂ ብሬ አዋሸው።
ላወላው።
ሕምና የሚለው የሆነ የገጠር ሙዚቃ አለ።
እስኪ ፈልገው ነው አላወኩትም።
ውሸት።
እውነቱን አውሪ።
ውሸት። እኔ ማንም አድናቂ እና
ውሸት አድናቂ እኮ አይደለም ግን ሙዚቃውን act ኡ ይመቸኛል እያልሽ ታይ ነበር።
አይደለም። አንድ ሙዚቃ አዲስ ከመጣ ደጋግሜ ያዋሉ
አዲስ አልነበረም አንቺ ሕምና
እና
አሁን ወደ ገደሉ ስንገባ እሱ ልክ ነው ወይስ አይደለም?
አይደለም፣ ልክ አይደለም። ልክ ነው ብዬ የማስበው የማን አድናቂ ነሽ ቢሉኝ ኤርዶጋን እላለሁ ከማናውቃቸው ሰዎች።
ከሙዚቀኛ ነው?
ከሙዚቀኛ ሳይሆን እንደው በ social media ከማውቃቸው ሰዎች በጥቅሉ ከሌ ከሌ ሳይሆን ኤርዶጋን በጣም ነው የምወደው። በ social media ካወቅኳቸው ሰዎች በቃ አለ አይደል ምንም ሳያደርግልህ ምንም ምንም ዝም ብለህ በእይታ ብቻ የምወደው ሰው አለ አይደል ወይም በተግባሩ የምታደንቀው እሱ ነው እኔ ማለት ነው።
አወል ተሳስቷል ማለት ነው።
አዎ ተሳስቻለሁ።
አልተሳሳትም ማለት አልተሳሳትም። ምንድን ተሳስተሃል?
ተሳስቻለሁ።
እንትን ስጋባት።
ስለዚህ አወል አልተሳሳተም።
አልተሳሳተም።
አሁን ጥያቄው የሚለው
ሙዚቃን ያላውቀውም ሁሉ አሁን አቡቲያንን አዳምጣቸዋለሁ ሳጸዳ ምናምን እንደዚህ አለ አይደል ስራ ላይ ስኮን በቃ ብዙ ሰዎች አዳምጣለሁ። ምርጥ ምርጥ ሙዚቃ ያላቸው ሰዎች አሉ አይደል? ግን የከሌ ማን አድናቂ ነው አላውቅም። በተለይ እኔ old ሙዚቃ በጣም ደስ ይለኛል። የእነ ጥላሁን ገሰሰ ምናምን በጣም
ደጋግማ ደጋግማ ብትሰማ የማትሰለቸው ሙዚቃ ወይ ነሽዳ ነው የሚለው ጥያቄ።
እኔ ሙዚቃ ከሰማሁ በተለይ ቡፍ አድርጎኝ ነው የሚያመሸው። ወላሂ።
ሕምና ነው ብያለሁ እኮ እንግዲህ እሺ ካለ እሺ ትበል፣ እምቢ ካለ እምቢ ትበል።
አልሰማም ወላሂ። አሁን ይሄን አመት ሰምቼው አውቃለሁ አላውቅም። አዲስ እንደመጣ ልሰማ እችላለሁ የሆነ ሙዚቃ።
አወል ለውሳኔ ተቸገረኝ ራሱ እኛም ተቸገርን ለውሳኔ።
ወይ ወይ ልክ ነህ ወይ ልክ አይደለም።
አሁን አሰማም ብዬ
ልክ አይደለም።
እሺ።
ልክ አይደለም።
አይደለም። ሁሉም ነገር በሙዚቃ ዛሬ ከወጣ ያን ሙዚቃ ደጋግመህ ትሰማዋለህ አይደል? የሆነ አዲስ ከሆነ በወሩ ምናምን ማለት ነው።
ስለዚህ አላወቀውም። ደጋግመሽ የምትሰሚው ነገር አላወቀውም።
አላወቀውም። አሁን ለምሳሌ ይሄ ሙዚቃ ካለው 2 አመት ወይ ምናምን ይሆነኛል ከፈኩት።
እንግዲህ ውድ ተመልካቾቻችን ያው
አለቀ እንዴ?
ውጤቱ እንግዲህ ስንትና ስንት እንደሆነ ሰዓዳ ናቸው።
ሰዓዳ አሸንፋለች።
አዎ አሸንፋለሁ።
እንደው ይሄ ውጤት ግን እኔ ከምሰጣቸው ወይም እነሱ ከሚሸናነፉ እንደው እናንተ rate ብታደርጉ ሰምታችሁታል፣ አይታችሁታል።
እናንተ ጥያቄው ግን እኮ ብዙም አይደለም ማለት የማናውቀውም ጥያቄ ቁጥርና ታዲያ አሁን ከዚህ ከ1 እስከ 9 ማን ልወድ ይችላል እንዴ?
ማለት ይህን እንግዲህ እነሱ ይፈርዱታል ማለት ነው። ከሁለታቸው ማን እንዳሸነፈ comment ላይ ታስቀምጡልኛላችሁ ማለት ነው። እንግዲህ እነዚህ ውድ ጥንዶች ጋራ የነበረኝ ቆይታ ይህን ይመስል ነበረ። ያላችሁበት ሰላማችሁ
ቻው፣ ደህና ሁኑ። Like፣ subscribe ማድረግ እንዳትረሱ፣ አበረታቱት። እሺ፣ Bye bye።
ሰላም።